በግራ በኩል ካለው ወንድማችን ማይክ አጠገብ ጥያቄ ያለ ይመስለኛል። እባክህን ቀጥል። ጤና ይስጥልኝ ዶክተር ዛኪር ናይክ። ስሜ ሃሪስ ይባላል። የመጣሁትም ዩናይትድ ስቴትስ ውስጥ ከምትገኘው የፊኒክስ አሪዞና ግዛት ነው። በስራዬም የ marketing manager እና entrepreneur ነኝ። አሜሪካ ውስጥ ያሉት ሁለት ጓደኞቼ የአንተን ቪዲዮ በዩቲዩብ ላይ ከተመለከቱ በኋላ እስልምናን ተቀብለዋል። አንዱ ክርስቲያን የነበረ ሲሆን ሌላኛው ደግሞ በፈጣሪ መኖር አያምንም ነበር። በፈጣሪ አለመኖር ጋር ከሚያምኑ ሰዎች ጋር ያደረግከውን ዲቪዲ አንደኛው ጓደኛዬ አምጥቶልኝ ተመለከትኩት። ግን ጥያቄዬን ያ አልመለሰልኝም። ይህን ጥያቄ በርካታ ምሁር የተባሉ ሰዎችን ጠይቄ አንዳቸውም አጥጋቢ ምላሽ አልሰጡኝም። የዩቲዩብ ላይ ከተከታተልኳቸው ምሁሮች ውስጥ በእኔ አስተያየት አንተ በጣም ምክንያታዊ፣ አመክንዮአዊና በቀላሉ የሚረዱት አይነት ምሁር ሆነህ እስከዛሬ በሕይወቴ ካገኘኋቸው ሁሉ በተሻለ አግኝቼሃለሁ። አሁን የምጠይቅህ ጥያቄ መልስ ማግኘቱ በጣም አስፈላጊ ነው። ምክንያቱም ለዚህ ጥያቄ አጥጋቢ ምላሽ እስካሁን አላገኝለት ባለመቻሌ ነው። ጥያቄዎቼ የአንድ ሳንቲም ሁለት ገጽታዎች አይነት ናቸው። የመጀመሪያው ገጽታ ይህ ነው። እኔ በፈጣሪ አለመኖርና የፈጣሪን መኖር ማረጋገጥ አይቻልም በሚለው መሀል ላይ ነኝ። የትኛውን እንደሆንኩ ግን እርግጠኛ አይደለሁም። ፈጣሪ ነው ይህን ፍጥረተ ዓለም የፈጠረው። ቁርአን ይህንን ፍጥረተ ዓለማት ለመፍጠር ስለወሰደበት ጊዜ ብዙ ይናገራል። ስለ ተራሮቹ፣ ስለዚህም ስለዛም ያወራል። እንደዚሁም ሕይወት ፈተና መሆኗን፣ ሌላ ነገር አለመሆኗን የመሳሰሉትን። የእኔ ጥያቄ ፈጣሪ ይህ ፍጥረተ ዓለም ለመፍጠር ከመወሰኑ በፊት፣ የሰው ልጆችን ወደዚች ምድር ለማምጣት ከመወሰኑ በፊት፣ ነቢዩ ሙሐመድን ወይም አዳምንና ሔዋንን ለመላክ ከመወሰኑ በፊት፣ እነዚህን ሁሉ ነገሮች ለማድረግ ከመወሰኑ ከረጅም ጊዜ በፊት መጨረሻው ምን እንደሚሆን ያውቅ ነበረ። ያውቃል። ውሎ አድሮ በአንዳንድ ሰዎች እንደሚበሳጭና ወደ ጀሃነም እንደሚወረውራቸው ያውቃል። ከዛም በእሳት እንደሚቃጠሉ ያውቃል። እንደሚሰቃዩ ያውቃል። ከዚህ በተጨማሪ ደግሞ ላደረጉት ነገር መቼ ንስሐ እንደሚገቡም ያውቃል። መላው ፍጥረተ ዓለሙ ከመፈጠሩ በፊት የዚህ መጨረሻ ውጤት መጥፎ እንደሚሆን ቀድሞ ያውቃል። አንዳንድ ሰዎች ወደ ጀነት መግባት መቻላቸው ጥሩ ቢሆንም ነገር ግን ፍጥረቶቹን ለመፍጠር ከመወሰኑም አስቀድሞ እነዚህን ሰዎች ከጀሃነም እሳት ሊያድናቸው እንደሚችል ያውቃል። ቢሆንም ግን እርሱ የራሱን አምላካዊ አመክንዮን ይዞ በውሳኔው ሊገፋበት ወሰነ። ለምንድን ነው ይህን ለማድረግ የፈለገው? በዚህ መልኩ ላቀርበው ከቻልኩኝ ይህ ይሆናል ጥያቄ። እንዴት አምላክ መጨረሻው እንዲህ እንደሚሆን እያወቀ በዚህ እቅዱ የሚገፋ፣ በሌሎች ሰዎች ስቃይ የሚደሰት ሊሆን ይችላል? ይህ የሳንቲሙ የመጀመሪያው ገጽታ ነው። የሳንቲሙ ሁለተኛ ገጽታ ፈጣሪ ኃያልና ሁሉ ነገሩ ታላቅ የሆነ ጌታ ነው። ፈጣሪ ታላቅ ነው ብዬ ብስማማ ታዲያ ለምንድን ነው አምላክ በቁርአን ላይ በተደጋጋሚ ስለ ታላቅነቱ የሚነግረን? እነዛን ተራሮች ተመልከቱ፣ ፕሮቶኖቹን እዩ፣ ያን ኤሌክትሮን ተመልከቱ፣ ምን ያህል ሁሉ ነገር የተናበበ መሆኑን አስተውሉ ይለናል። እኔም ምን ያህል ድንቅ ጌታ መሆኔን ተመልከቱ ይለናል። ለአምላክ እጅግ በቀላሉ ሊሰራ የሚችል ነገር ሆኖ ሳለ ለምንድን ነው የፈጠራቸውን ነገሮች አስደናቂ ሆነው እንድናገኛቸው የሚያስገድደን? ማለቴ ለእርሱ ሁን ሲለው የሚሆን ነገር ሆኖ ሳለ ለምንድን ነው ይህ ፍጥረተ ዓለም ለአምላክ እጅግ ቀላልና ተራ ነገር ሆኖ ሳለ ይህን ፍጥረተ ዓለም በመፍጠሩ መደመማችን የዚህን ያህል ለእርሱ ትልቅ ነገር የሚሆነው ለምንድን ነው? ከዚህም በላይ ማድረግ ስለሚችል በፍጥረቱ መደነቅ አይገባኝም። የሰራውን ነገር እንድናከብርለትና በሰራው ነገር እንድንደነቅ ለምን እንደፈለገ አልገባኝም። ወንድሜ በጣም ጥሩ ጥያቄ ነው የጠየቀው። በጣም ምሁራዊ ጥያቄ ነው። አንዳንድ ቪዲዮዎቼን በዩቲዩብ ላይም ተመልክቷል። ምንም እንኳን በፈጣሪ መኖር ባያምንም፣ እናም ይህ ጥያቄ ረብሾታል። ለጥያቄው መልስ አላገኘም። ወንድሜ የጠየቀው ጥያቄ ፈጣሪ ሁሉም ነገር ያውቃል። ሰማይና መሬትን ከመፍጠሩ በፊት፣ የአላህ ሰላም በእርሳቸው ላይ ይሁንና ነቢያችን ወደ መሬት ከመምጣታቸውም በፊት ሁሉም ነገር ያውቅ ነበረ። አንዳንዶች ወደ ጀነት እንደሚገቡና ብዙዎቹ ወደ ጀሃነም እንደሚገቡ እያወቀ ለምን የሰው ልጆችን ፈጠረ? ይህ በሰዎች ስቃይ መደሰት አይሆንም ወይ ነው መሰረታዊ ጥያቄ አይደለም? ወደ ሁለተኛ ጥያቄ በኋላ መለስበታለሁ። ወንድሜ ለአንተ ብዙዎቹ ወደ ጀሃነም ይሄዳሉ። ማለቴ አንድም ሰው እንኳን ወደ ጀሃነም ቢገባ ምንም ስሜት አይሰጥም። አንድም ሰው እንኳን ወደ ጀሃነም ቢገባ እርሱ ማስወገድ ይችል ነበር። አዎ፣ እርሱ ማስወገድ ይችል ነበር። ከመበሳጨት ራሱን ማገድ ይችል ነበረ። እመልስልሃለሁ። እሺ፣ ወንድሜ የሚለው አንድም ሰው ወደ ጀሃነም ቢሄድ ፈጣሪ ሊበሳጭ እንደሚችል ነው የሚያስበው። ፈጣሪ በፍጹም አይበሳጭም። አሁን ወደ አንተ ጥያቄ ልምጣ። ትምህርት ቤት ጀምሬያለሁ። ስለ ኢስላሚክ ዓለም አቀፍ ትምህርት ቤት ሳትሰማ አትቀርም። አንድ መምህር ፈተና ስትሰጥ ሚዛናዊ እና ፍትሐዊ ከሆነች በሂሳብ ፈተናው ላይ 2 ሲደመር 2 ስንት ይሆናል ብላ ትጽፋለች። ከፊቷ ያለው ተማሪ ወይም ያለችው ተማሪ 5 ብላ ጻፈች። ለተማሪው ከ5 ይልቅ 4 ብሎ እንዲጽፍ ማድረግ ትችላለች።
በፈተናው ወቅት የተሳሳተ መልስ ለጻፈው ተማሪ መልሱን እንዲያስተካክል መንገር መምህሯን ፍትሐዊ ያደርጋታል? ተማሪው ይህን ሁሉ ነገር ማድረግ እንደሌለበት የምትችልበት ምርጫ ቢኖራት፣ አይ አይ፣ እየጠየቅኩ ያለሁት ቀላል ጥያቄ ነው። ቀላል ጥያቄ ነው እየጠየቅኩ ያለሁት። መምህሯ የፈተና ወረቀቱን ሰጠች። ሁሉም ተማሪዎች ባሉበት ለእርሱ አይነት ልዩ ሁኔታ መጥፎ ሊሆን ይችላል። በዛ ልዩ ሁኔታ ውስጥ መምህሯ ተማሪው ከ5 ይልቅ ወደ 4 ብሎ እንዲጽፍ መልሱን መንገር ትችላለች። ሌሎቹ ተማሪዎቹ ምን ይላሉ? እንደዛ ብትል ፍትሐዊ አይደለም ብለው ያስባሉ። ትክክል። ፍትሐዊ መሆንና ፍጹም ልዩ የሆነን ሁኔታ መፍጠር ይቻላል። በዛ ሁኔታ ውስጥ ማለፍ አይጠበቅበትም፣ በምንም አይነት ሁኔታ የታሰረ ስላልሆነ። ወንድሜ፣ ፈጣሪ ከሕጸጽ የጸዳ ሁሉ ነገሩ ፍጹም የሆነ ነገር መፍጠር ይችላል ነው አይደለም የምትለው? ፈጣሪ እርሱንም አድርጓል። መልአኮችን ፈጥሯል። ፈጣሪ መልአኮችን ፈጥሯል። መላኢካዎች የፈጣሪን ቃል ተጻረው ምንም ነገር አያደርጉም። ነገር ግን የሰው ልጅ ከመላኢካዎች የተሻለ ፍጥረት ነው። መላኢካዎች የራሳቸው የሆነ ነጻ ፈቃድ የላቸውም። የኔን ካሳት ከሰማ መልካም፣ ካልሰማ አሁን እነግርሃለሁ። መላኢካዎች የኃያሉ ጌታ ፍጥረቶች ናቸው። ነገር ግን ምርጥ የተባሉ የመጨረሻ ፍጥረቶች አይደሉም። ኃያሉ ጌታ የሰው ልጆችን ፈጥሯል። የሰው ልጆች ፈጣሪን የመጻረርም ሆነ ፈጣሪን የመከተል ነጻ ፈቃድ አላቸው። የሰው ልጅ ሆነህ ለመፈጠር መርጠህ ትእዛዛቶቹን የማታከብር ከሆነ ጀሃነም ትገባለህ። ትእዛዛቶቹን የምታከብር ከሆነ ደግሞ ከመላኢካዎቹም በላይ ነህ። ምክንያቱም መላኢካዎች የራሳቸው ነጻ ፍቃድ ስለሌላቸው አምላክን መከተል ብቻ ነው ስራቸው። ይህ ደግሞ ትልቅ የሚባል አይደለም። የሰው ልጅ የታላቁ አላህ የተሻለ ፍጥረቱ ነው። ኃያሉ ፈጣሪ ነጻ ፈቃድ ሰጥቶታል። ፈጣሪ ያውቃል የሚለው የተለየ ጥያቄ ነው። ምክንያቱም ታላቁ ፈጣሪ ዒልመ ገይብ አለው፣ የወደፊቱን የማወቅ ጥበብ አለው። እርሱ ከሁሉም በላጭ ጌታ ነውና። አዎ፣ ነጻ ፈቃድ ያለው ፍጥረት በመፍጠሩ ጥፋቱ የሰዎች ልጆች እንጂ የፈጣሪ አይደለም። አይ፣ አምላክ ከዛ ጥፋት ጋር ሲፈጥረን ያውቅ ነበረ። ጥፋት አይደለም ወንድሜ፣ ጥፋት አይደለም፣ ነጻ ፈቃድ ነው። በመጨረሻ ይህን ሁሉ ሰው ውሎ አድሮ ጀሃነም እንደሚጨምረው እያወቀ ለምን ያን ፈቃድ ሰጠን? ለምን የተለየ ፍጥረት? እርሱማ የተለየ ፍጥረት ይሆናል። በራሱ ማሰብ የሚችል ነገር መፍጠር ትሻለህ ወይስ ለምን በጣም ሩህሩህ የሆነ ፍጥረት? የምትፈልገው የትኛውን ነው? ፈጣሪ ቀድሞ መላኢካዎችን ፈጥሯል። የትኛው እንደሚሻል እየጠየቅኩ ነው። ኃያሉ ጌታን የሚከተል መልአክ ወይስ ፈጣሪን የሚከተል የሰው ልጅ የትኛው ይሻላል?
Second chance, I would want to be an angel. Why would I?
እንደኔ ሁለተኛ እድል ባገኝ መልአክ ሆኜ መፈጠርን እመርጣለሁ። ለምን ብዬ አደጋውን ወስዳለሁ? ሁለተኛ እድል ትክክል። ለዛ ነው ኃያሉ ጌታ በሱራ አዕራፍ ምዕራፍ 7 አንቀጽ 172 ላይ ጌታም ከአደም ልጆች ከጀርቦቻቸው ዘሮቻቸውን ባወጣና ጌታችሁ አይደለሁምን ሲል በነፍሶቻቸው ላይ ባስመሰክራቸው ጊዜ የሆነውን አስታውስ። ጌታችን ነህ መሰከርን አሉ። ታላቁ ጌታ በሱራ አልሐሽር ምዕራፍ 59 አንቀጽ 21 ይህንን ቁርአን በተራራ ላይ ባወረድነው ኖሮ ከአላህ ፍራቻ የተነሳ ተዋራጅ ተሰንጣቂ ሆኖ ባየኸው ነበር። ታላቁ ጌታ በሱራ አህዛብ አንቀጽ 72 ላይ እንዲህ ይላል። ሰው ሆነን መፈጠር እንፈልጋለን ያሉት የሰው ልጆች በደለኞችና ተሳሳቾች ናቸው። እኔና አንተ ሞኞች ነን። አሁን ወደ ኋላ መመለስ አይቻልም። አንዴ ለፈተና መቅረብ ፈልገህ የፈተናውን ወረቀት ካነበብክ በኋላ ማንም የጠየቀኝ የለም። የጠየቁት አዳምና ሔዋንን ነው። አይ ወንድሜ፣ ቁርአን ሁሉም የሰው ልጅ ተጠይቋል ይለናል። ከዛም ይህን የሚያስታውስበት ክፍል ተጠርጓል። ትውስታው ታጥቧል። ትውስታውማ ካለ ፈተናው ምኑ ላይ ነው? አላህ በቁርአን ላይ ሰው መሆን የምትፈልግ ከሆነ ከመላኢካዎች በላይ ትሆናላችሁ ወይም ታንሳላችሁ። ሰው መሆን ካልፈለጋችሁ ዝም ብላችሁ እለፉ በቀላሉ።
For argument's sake,
እንደው ለክርክር ያህል እንኳ ወንድሜ ጥያቄ ጠይቀኸኛል። የምታቋርጠኝ ከሆነ እንዴት አድርጌ መልስ ልሰጥህ እችላለሁ? ትክክል። እሺ ቀጥል። ስለዚህ ኃያሉ ጌታ የሰው ልጆችን ጠይቆ ነበረ። ቁርአንም ሰዎች ሞኞች ናቸው ይለናል። ለዚህ ፈተና በመምረጣችን እኔና አንተ ሞኞች ነን። አንዴ ለፈተና ከቀረብክ ከነፃ ፈቃድህ በኋላ የፈጣሪን ትእዛዝ የምታከብር ከሆነ ከመላኢካዎች በላይ ትሆናለህ። አላህን የማትታዘዝ ከሆነ ከመላኢካዎች በታች ትሆናለህ። እኛ በልዩነት ማለፍ እንፈልጋለን። እኔና አንተ አላስታውስም አልከኝ። አዎ አታስታውስም፣ እኔም አላስታውስም። ነገር ግን በምጽአት ቀን አንድም የሰው ልጅ የአላህን ፍትህ አይቃወምም በሚለው የቁርአን አንቀጽ አምናለሁ።
Object to the justice of Allah. That we'll come to know.
ያንን የምናውቀው በምጽአት ቀን ነው። ያን ጊዜም ልንል የምንችለው ብቸኛ ነገር እባክህን አንድ ተጨማሪ እድል ስጠን ነው።
Almighty God will say it's too late.
አላህም ያኔ አሁንማ ረፍዶ ይለናል። ሁለተኛ እድል ሊሰጠን ቢፈልግ እንደገና ወደ ዓለም በሕይወት መመለስ ይኖርብሃል ማለት ነው። እንደገና ሁሉም ሰው መመለስ ሊኖርበት ነው። የወደቁት ሊያገኙ የሚችሉት መውደቅ ብቻ ሊሆን ነው። ቁርአን እንደሚለን ማንም ሰው የአላህን ፍትህ አይቃወምም።
Allah give us one more chance.
አላህ አንድ እድል ስጠን ብለው ይጠይቃሉ። አላህም አሁን ረፍዷል ይላቸዋል።
In this world itself.
አላህ እድል የሚሰጠን በዚህ ዓለም ላይ ያለን ነው። ስህተት ትሰራለህ፣ አላህ ንስሐ የምትገባበት እድል ይሰጣል። ንስሐ ትገባለህ፣ አላህ ይቅር ይልሃል። እንደገና ስህተት ትሰራለህ።
So as far as the first question is
አንዴ እንደሞትክ አንዴ ብቻ ነው። የመጀመሪያውን ጥያቄን በተመለከተ አምላክ ለምን ሰውን ፈጠረ ለሚለው ምክንያቱም የተሻለ ፍጥረት ስለሆነ።
Agree
አንተን ጨምሮ ያለ ማንኛውም ምክንያታዊ ሰው ነፃ ፈቃድ ያለው ሰው ነፃ ፈቃድ ከሌለው ሰው የተሻለ ፍጥረት መሆኑን መስማማት አለበት። የማስታውሰው ጥያቄውን ብቻ ነው ካልክ ትክክል። ሙተህ ስትነሳ ያን ጊዜ እኔና አንተ እንገናኛለን። ያኔ አስታወስኩ ትላለህ። አሁን እኔም አላስታውስም፣ ግን በቁርአን ላይ እምነት ስላለኝ ቁርአን በፍጹም ሊሳሳት አይችልም። ምክንያቱም ከዚህ ቀደም የሰጠሁትን ትምህርት ከሰማ በሳይንስ ረገድ 80% የሚሆነው የቁርአን አንቀጽ ከሳይንስ ጋር 100% ይስማማል። 20% የሚሆነው አሻሚ ነው፣ ማለትም ትክክልም ስህተትም አይደለም። የኔ logic እንደሚለው 80%ቱ 100% ትክክል ከሆነ ከ20%ቱ ውስጥ 1%ቱ እንኳ ስህተት አይሆንም። ስለዚህ የኔ አመክንዮ ይህ 20% የሚሆነው ክፍልም ትክክል ይሆናል የሚል ነው። እኔ የሳይንስ ሰው ነኝ። እኔ የአመክንዮ ሰው ነኝ። በመምረጣችን ዙሪያ ቁርአን የሚለውን ቃል አምናለሁ። ባትመርጥማ ኖሮ ጌታን ልትጠይቀው ትችላለህ። ለምን ሰው አድርገህ ፈጠርከኝ ብለህ ትጠይቀዋለህ። ፈጣሪም ስህተት ላይ ሊወድቅ ነው። ነገር ግን አላህ በቁርአን ላይ እንዳለን ተራሮቹን ሲጠይቃቸው ተራሮቹ ፈሩ። የተጠየቀው ሁሉም ሲፈሩ፣ የሰው ልጅ ግን ይህን ፈተና ለመቀበል መረጠ።
Do you remember being
አንተ መጠየቅህን ታስታውሳለህ? እኔ መጠየቄን አላስታውስም።
My answer.
ወንድሜ መልሴን ከሰማህ እኔም አላስታውስም ነው ያልኩት። ነገር ግን ካስታወስክ ፈተናው የት ነው እንበልና አንድ መምህር አስተማረችህ። መምህሯ አንድ ነገር አስተማረችህ። መምህሯ መጽሐፍ ሰጠችህ። በፈተናው ጊዜ መምህሯ መጽሐፉን መውሰድ አለባት። መምህሯ ችግር የለም መጽሐፉን እያየህ መልስ ብትልህ ፈተናው ምኑ ላይ ነው?
After the examination.
እሺ፣ ግን ለምን ፈተናው ካለቀ በኋላ ወደ ቤትህ ሄደህ check ማድረግ ትችላለህ ወይስ አትችልም? ፈተናው ከመጀመሩ በፊት ወንድሜ አዳምጠኝ፣ አዳምጠኝማ እንዴ። ፈተናውን ከጨረስክ በኋላ ወደ ቤትህ ሄደህ ከመማሪያ መጽሐፉ ጋር የሰጠውን ምላሽ ማረጋገጥ ትችላለህ ወይስ አትችልም? በትክክል እችላለሁ። ነገር ግን ፈተናው እየተሰጠ ባለበት ሰዓት check ማድረግ ትችላለህ? አልችልም። አሁን ፈተናውን እየወሰድክ ያለበት ሰዓት ነው ወንድሜ። አንዴ ፈተናውን እንደጨረስክ ሄደህ check ማድረግ ትችላለህ። መምህር መምህር የመማሪያ መጽሐፉን ማየት እፈልጋለሁ አላስታወስኩም ብትል አይሆንም። በፈተና ሰዓት የመማሪያ መጽሐፉን ማጣቀስ አትችልም። እርሱ ኩረጃ ነው የሚባለው።
The examination is over.
አንዴ ፈተናውን እንደጨረስክ ካላስታወስክ ሂደህ ለፈጣሪ ይህ አመክንዮአዊ ያልሆነ ነገር ምንድን ነው ልትለው ትችላለህ።
What is this?
ነገር ግን ቁርአን እንደሚለን አንድም የሰው ልጅ የአላህን ፍትህ አይቃወምም።
So today,
ፈተናውን ጨርስ። ዛሬ እኔ የሳይንስና የ logic ሰው ሆኜ ባለኝ የሳይንስ እውቀት መሰረት እንዲሁም ባለኝ የ logic ችሎታ ላይ ተንተርሼ ሌሎችን የሃይማኖት መጽሐፎች ካነበብኩ በኋላ ቁርአን ብቸኛው ይህን ፈተና ያለፈ በመሬት ገጽ ላይ ያለ መለኮታዊ መጽሐፍ ሆኖ አግኝቼዋለሁ። ስለዚህ የሳይንስና የ logic ሰው በመሆኔ እስማማለሁ።
Person agree, okay, fine. This
እሺ መልካም፣ ይህኛውም የቁርአን ቃል ትክክል መሆን አለበት እላለሁ። ካላስታወስኩ ፈተናው እርሱ ነው። ካስታወስኩ ፈተናው የት አለ?
So that answers the first part of the question.
ስለሆነም ይህ የጥያቄን የመጀመሪያ ክፍል ይመልሳል። የመጀመሪያውን ክፍል ፈጣሪ ሰዎችን በማሰቃየት ይደሰታል ወይ ላልከው ፈጣሪ በሰዎች ስቃይ አይደሰትም።
God is not sadist.
ለምሳሌ
I want
እኔ የሕክምና ኮሌጅ ጀመርኩ። ተማሪዎቼ ወደ ሕክምና ትምህርት ቤት እንዲገቡ ብፈልግ ምን ያህል ተማሪዎች ወደ ሕክምና ኮሌጅ መግባት ይችላሉ? ምን ያህሎቹ እንደሚገቡ መገመት ትችላለህ? ጥቂቶች። በእርግጠኝነት ከ5% ያነሱ ይገባሉ።
Less than maybe one.
ምናልባትም ከ1% ያነሱ ቢገቡ ነው።
Oh, why did you make a
ታዲያ ለምን 1% ብቻ ሊገባበት የሚችል ኮሌጅ ትከፍታለህ?
It is for selected
ለጥቂቶች ብቻ የተመረጠ ስለሆነ። በተመሳሳይ ሁኔታ ፈጣሪም መንግስተ ሰማይ፣ ጀና፣ ጀነተል ፊርዶስ በሚል በየደረጃው ሰርቷል። ሁሉም ሰው ጀነተል ፊርዶስ ሊገባ አይችልም። ለምን አይችልም? ይቅርታ ምን አልከኝ? ለምን አይችልም?
Why can't everyone go to medical college?
ለምን ሁሉም ሰው የሕክምና ኮሌጅ መግባት አይችልም? የሰዎች አቅም ነው። ሁሉም ሰዎች የሕክምና ኮሌጅ መግባት የሚችሉበት አቅም ካላቸው መግባት ይችላሉ። የተሰራ ነው እንዲህ ባለ ሁኔታ ነው። በተመሳሳይ መንገድ ሁሉም ሰው ዶክተር መሆን አይችልም። ዶክተር የመሆን አቅም ያላቸው ብቻ ናቸው የሚችሉት። እንደዚሁም ሁሉም ሰው ጀነተል ፊርዶስ መግባት አይችልም። ከፍተኛ ደረጃ ያለው የጀነት ስፍራ መግባት አይችልም። ፈጣሪ አቅም እንዲሰጥህ መማር አለብን።
You cannot.
የእርሱን መመሪያ የማትከተል ከሆነ መግባት አትችልም። ጀነት ለመግባት የእርሱ መመሪያ ከተከተልክ በጣም ቀላል ነው። ብልህ ከሆንክ በጣም ቀላል ነው። ብልህ ከሆንክ፣ ለራስህ ሐቀኛ ከሆንክ፣ ለራስህ ሐቀኛ ካልሆንክ ግን ብልህም ያልሆነ ሰው እንኳ ለራሱ ታማኝና ሐቀኛ ከሆነ ጀነት ሊገባ ይችላል። ዋናው የሚያስፈልገው ነገር እውነተኛ መሆን ነው። አምላክ የተለያዩ አማራጮችን ሰጥቷል፣ እንዴት እንደምትከተለው የሚያሳዩ። አንዳንድ ሰዎች ብልህ ነን ብለው ያስባሉ። እኔ ደግሞ የበለጠ ብልህ ሁኑ እላችኋለሁ። ብልህ ቢሆኑ ኖሮማ ቁልጭ ብሎ እዚህ ላይ ያዩት ነበረ። በነጭና ጥቁር ሰፍሮ ባዩት ነበረ። ይህ የአላህ ቃል ነው፣ መከተል አለባችሁ። ለዛ ነው ፍራንሲስ ቤከን ስለ ሳይንስ ትንሽ ማወቅ በፈጣሪ እንዳታመልክ ሲያደርግህ፣ ስለ ሳይንስ በጥልቀት ማወቅ በፈጣሪ አማኝ ያደርግሃል ያለው። እኔ ፈጣሪ በሌሎች ስቃይ የሚደሰት ነው ሳይሆን የምለው ይህን ፈተና ለመውሰድ የመረጥነው እኛ ነን ሞኞቹ ነው የምለው፣ ፈጣሪ አይደለም።
Not God.
ፈጣሪማ ምርጫ ሰጠ። ምን መሆን ትፈልጋላችሁ ሲለን መረጥ። ስለዚህ ፈጣሪ ሳይሆን ተጠያቂዎቹ እኛ ነን።
ፈጣሪ በሰዎች ስቃይ የሚደሰት ሳይሆን እኛ ነን ሞኞቹ። ቁርአን የሚለን ይህን ነው። የምጽአት ቀን ኢንሻአላህ ኢንሻአላህ እኔና አንተ ሁለታችንም እናውቃለን። ኢንሻአላህ ወደ ጀነት ከገባሁ ኢንሻአላህ ኢንሻአላህ
Inshallah, inshallah, I'll pray to God.
ለአላህ በመጸለይ አመሰግናለሁ ጌታዬ ሆይ፣ ሰው በነበርኩ ጊዜ ጥሩ ሰው ነበርኩ እላለሁ። ፈተናውን ካለፍኩ፣ ፈተናውን ከወደቅን ራሳችንን ነው መርገም ያለብን። ጥያቄውን እንደመለስኩ ተስፋ አደርጋለሁ።
Sorry, what was the
የሁለተኛው ጥያቄ ምላሽ በሌላ ቪዲዮ የሚቀርብ ይሆናል። ቻናሉን subscribe፣ ከወደዳችሁትም like በማድረግ፣ ሀሳብ አስተያየት ካላችሁ comment በመስጠት ጠብቁን። ስለምትመለከቱን በጣም እናመሰግናለን። መልካም ቀን።